እግዚአብሔር አባታችን አምላካችን እንደገና የተመሰገነ ይሁን። እግዚአብሔር ይመስገን። ዛሬ ደግሞ ከእግዚአብሔር ቃል በእግዚአብሔር ቤት ውስጥ ስለመመላለስ ማለት አንዱ የተሰጠን አደራ በእግዚአብሔር ቤት ውስጥ በእግዚአብሔር ማደሪያ ውስጥ እንደሚገባ መመላለስ ነው። እግዚአብሔር የጣለብን አደራ ማለት ነው። ባለፈው ጊዜ ፍሬን ማፍራት ተመልክተን ነበረ እና ይሄን ፍሬያችንን የምናፈራበት ቦታ ቤተ ክርስቲያን ነው። በሌሎችም ደግሞ ጸጋ የምንታነጽበት ቦታ ቤተ ክርስቲያን ነው። ጌታ ይባረክ። ስለዚህ የዛሬውን ደግሞ ትምህርት ለመማር መጽሐፍ ቅዱሳችንን ሁለት ቦታ ከአዲስ ኪዳን እንከፍታለን። አጫጭር ንባቦችን አደርጋለሁ። በነገራችሁ ላይ ያለፈውን ሁለት ትምህርት ወይንም አንድ ትምህርት አልተካፈልኩም የምትሉ ካላችሁ በሲዲ ተቀርጾ ስለሚባዛ ወደ መጽሐፍት መደብራችን ሄዳችሁ ብትጠይቁ ኮፒውን ማግኘት ትችላላችሁ። እግዚአብሔር ይመስገን። መጽሐፍ ቅዱሳችንን የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ አውጥተን እንመለከታለን። አንደኛ ጢሞቴዎስ ላይ እናወጣለን። አንደኛ ጢሞቴዎስ ምዕራፍ 3 ላይ አውጥተን ቁጥር 14 እና 15ን አንብበን ወደ ኤፌሶን ደግሞ እንሄድና ቁጥር ምዕራፍ 4 ላይ አውጥተን እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሠረት የሕያው እግዚአብሔር ቤተ ክርስቲያን ነው። ኤፌሶን ላይ እናወጣለን። ሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ ከቁጥር 1 ጀምሮ እስከ 16 ያለውን አነባለሁ። ኤፌሶን 4 ምዕራፍ 1፣ ይቅርታ፣ ምዕራፍ 4 ቁጥር 1። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግሥትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሠራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ እንደ ስህተት በሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። እግዚአብሔር ቅዱስ ቃሉን እንዲገልጽልን እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ ዛሬ ዕድሜ ሰጥተህን በቤትህ ስለተገኘን እናመሰግንሃለን። ስለዚህ ጉባኤ ባርክሃለሁ። ስለ እህቶች፣ ስለ ወንድሞች፣ ስለ አባቶች፣ እናቶች ባርክሃለሁ። እግዚአብሔር የዘላለም አባት ሆይ፣ ብርታትና ጉልበት ሆነህን እዚህ ተገኝተናልና በአምልኮቱ ጊዜ የፈሰሰልን ቅዱስ መንፈስህ ያንተ ሕልውና አሁንም እችን ቤተ ክርስቲያን ይሙላት። በእያንዳንዱ ሰው ላይ የእግዚአብሔር ቅባት ይምጣ። ያ ቅባት መጥቶ እያንዳንዱን ሰው እንዲናገረው፣ እንዲያስተምረው፣ ጥበብንና እውቀትን እንዲገልጽለት በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር የዘላለም አባት ሆይ፣ በአሁን ሰዓት ቅዱስ ቃልህ ወደ ሰዎች ሕይወት እንደሚገባ እንዳይጎርድና በልባቸው እንዳይዘራ ለመንጠቅ ወዲያ ወዲህ የሚል ክፉ ርኩስ መንፈስ አጋንንት በኢየሱስ ስም የተደመሰሰ ይሁን። የአጋንንት መንጋ በሙሉ በአየሩ ላይ ያለ በናዝሬቱ በኢየሱስ ስም የተበተነ ይሆን። የተበተኑ የሆኑ ይውደቁ። ማደሪያችሁ ሲኦል ነው፣ ወደ ሲኦል ውረዱ። እግዚአብሔር አምላካችን ሆይ፣ እነሆ ይሄንንም መሠዊያ ይሄንንም መድረክ ደግሞ እግዚአብሔር ሆይ በክብር ደመና እንድትሸፍነው፣ ጌታ እግዚአብሔር ሆይ ብርሃንህ እንዲያበራበት እኔንም እንድትሸፍነኝ እለምንሃለሁ። አእምሮዬንም ልቦናዬንም ማንነቴንም ሁሉ ለአንተ አሳልፌ እሰጣለሁ። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ባለፈው ሳምንት እንደተመለከትነው ከክርስቶስ ጋር በመጣበቃችን በእርሱ ውስጥ በመኖራችን ፍሬ እንደምናፈራ ተነጋግረን ነበረ። ይህንንም ፍሬ ደግሞ ወገኖች ሆይ የመንፈስ ቅዱስ ፍሬ ብለነዋል። እንደገናም ደግሞ የአገልግሎት ፍሬ ብለኑ ነበረ። የከንፈራችን ፍሬ ብለን ነበር። የድካማችን ፍሬ ብለን ነበር። እነዚህን አራት ነገሮች ነበር ባለፈው ሳምንት የተመለከትነውና ያየነው። እንግዲህ ይህንን ካየንና ከተመለከትን በግንዱ ውስጥ ማለት በጌታ በኢየሱስ ክርስቶስ ውስጥ በምንሆንበት ጊዜ በቆየን መጠን እድገታችን እየበዛ እየጨመረ ይሄዳል። አንድ ቅርንጫፍ መጀመሪያ ስትወጣ ትንሽ ናት፣ አትታወቅም። ነገር ግን እያደገ እያደገ እየወፈረ ሌሎች ቅርንጫፎችን ቅጠሎችን እያበዛ ሲሄድ በእሱ ውስጥ ደግሞ ወፎችና አዕዋፍ መጥተው ያርፉበታል ማለት ነው። ስለዚህ ፍሬ ማፍራታችን በጌታ ውስጥ መሆናችን ወገኖች ሆይ እጅግ በጣም አስፈላጊ ነው ለማለት ነው። እጅግ በጣም አስፈላጊ ነው እና የጌታችን የኢየሱስ ክርስቶስ ፈቃድ ለእያንዳንዳችን የተቀበልነውን የጸጋውን አደራ አውቀን ያንን የሰጠንን ፍሬ ዘር ወስደን እንድንዘራውና ወገኖች ሆይ ፍሬ እንድናፈራበት እግዚአብሔር ይርዳን። ስለዚህ ነው ቃሉ በሚናገሩበት ጊዜ በኢየሱስ ክርስቶስ መምጣት ጊዜ ፍሬ ታፈሩና ፍሬያችሁ የተትረፈረፈ እንዲሆን ብሎ ጴጥሮስ የሚናገረው ይሄንን ነው። በዛሬው ትምህርታችን ላይ የምንነጋገረው ከቃሉ እንደተመለከትነው ወገኖች ሆይ ሌላ አደራ አለብን። ሐዋርያው ጳውሎስ ለጢሞቴዎስ ብዙ አይነት አደራዎች አስተላልፎለታል። ካስተላለፈለት አደራ አንዱ ወደ አንተ ተግቼ ለመምጣት አስባለሁ፣ የምዘገይ ግን ቢሆን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባህ እንዴት እንደምትመላለስ እጽፍልሃለሁ ብሎ ይለዋል። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ እጽፍልሃለሁ ብሎ ይናገራል። ሰዎች ምድራዊ ማህበርን ውስጥ በሚገቡበት ጊዜ፣ የምድራዊ ማህበር አካል በሚሆኑበት ጊዜ ምድራዊው ማህበር የቀረጸውን ወገኖች ሆይ መተዳደሪያ ደንብ አክብረው በዛ ማህበር ውስጥ ይኖራሉ፣ ይመላለሳሉ ማለት ነው። እኛ ደግሞ ይሄ ገብቷችኋል፣ የቅዱሳን ማህበር ነው። የቅዱሳን የወንጌል ማህበርተኞች ነን። እግዚአብሔር ይመስገን። ስለዚህ እንዴት አድርገን ነው በዚህ በእግዚአብሔር ቤት ውስጥ የምንኖረው የምንመላለሰው? እና እንደፈቀደን ልንገባ ልንወጣ ሳይሆን የእግዚአብሔር ቃል በሚናገረውና በሚያስተምረን መሰረት እንድንገባና እንድንወጣ ያስፈልገናል ማለት ነው። እግዚአብሔር ይመስገን። ስለዚህ ሁለት ነገሮችን ለመጥቀስ እፈልጋለሁ። ይሄንን ለማድረግ አንደኛ ዛሬም ከእግዚአብሔር ቃል እንደተመለከትነው የአካሉን የቤተ ክርስቲያንን ገብቷቸዋል ስርዓት መከተል ይኖርበታል። የቤተ ክርስቲያን እግዚአብሔር ያስቀመጠውን የደነገገውን ነገር ልንኖርበት ይገባናል። ከዛ በኋላ እንዴት ልንመላለስ ይገባናል ብለን በምንልበት ጊዜ እንዴት መመላለስ እንደሚገባን አራት ነገሮችን ጠቅሳለሁ ማለት ነው። በመጀመሪያ ወገኖች ሆይ በዚህ በአካል ውስጥ በምንገባበት ጊዜ የእያንዳንዳችንን አካል ስንመለከተው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንደሚናገረው የእያንዳንዱን አካል አስፈላጊነት፣ የእያንዳንዱን አካል ስራ፣ የእያንዳንዱን አካል መክበር በደንብ አድርጎ ይናገረዋል። ስለዚህ ይሄንን የጠቀሰበት ጳውሎስ ምክንያቱም በክርስቶስ አካል ውስጥም በምንኖርበት ጊዜ የእያንዳንዱን ምእመን የእያንዳንዱን ክርስቲያን ገብቷችኋል ጋር ያለን ግንኙነትን እንዴት መጠበቅ እንደሚገባን ያስተምረናል ማለት ነው። መኪና የምንነዳቸው መኪናዎች ሲነግሩን 14,000 የሚሆኑ parts አሏቸው። 14,000። ከ14,000ዋ መካከል አንደኛዋ መስራት ብታቆም መኪናው አይነሳም። መገኘት አለበት በሽታው የት ጋር እንደሆነ። ስለዚህ መኪናችን ተገፍቶም ቢሆን ተጭኖም ቢሆን ይሄድና አዋቂዎች በዘመናችን አሁን እንዳለው ወገኖች ሆይ በኮምፒውተር ያዩና በሽታዋ ያለችው ከ14,000 parts መካከል እዚህ ጋር ነው ብለው ጠቁመው ያንን ካከሙ በኋላ መኪናው መነሳት ይጀምራል። እንግዲህ ሰው የሰራው መኪና ወገኖች ሆይ እንደዚህ እርስ በርሱ የተሳሰረና የእያንዳንዱ ቦታውን ይዞ ትክክል ካልሄደ በስተቀረ ልንጠቀምበት የማንችል ከሆነ እንደዚሁ ደግሞ በክርስቶስ አካል ውስጥ በከበረው በክርስቶስ ደም በተረጨው በመንፈስ ቅዱስ በታተመው እግዚአብሔር ባከበረው አካል ውስጥ በምንኖርበት ጊዜ አንድ ብልሽት በሚፈጠርበት ጊዜ፣ መንፈሳዊ መዛባት በሚሆንበት ጊዜ እድገቱ ይቋረጣል፣ ችግሮች ይጀምራሉ፣ ሕመም እነሆ ይመጣል ማለት ነው። አንደኛዋ የሰውነታችን አካል ስትታመም ሌሎቹ ሁሉ አብረው ይታመማሉ። ምክንያቱም የተሳሰሩ ስለሆነ ነው። የተሳሰሩ በመሆናቸው ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ለቤተ ክርስቲያን እድገት በአካል ውስጥም ላለን መመላለስ ለሕይወታችንም ወገኖች ሆይ ወደ በለጠው ክብር ውስጥ ለመግባት እግዚአብሔር አስቦ ያደረገው ነገር አለ። ይሄም ምንድነው? ቅድም ባነበብኩት ክፍል ላይ በኤፌሶን ምዕራፍ 4 ላይ ከቁጥር 1 እስከ 16 ባለው እግዚአብሔር ምን አደረገ? አምስት የጸጋ ስጦታዎችን አፈሰሰ። እነዚህ አምስቱ ነገሮች የእግዚአብሔር ቃል የሚጠቅሳቸው፣ ይሄም ማለት ወገኖች ሆይ ወንጌላዊነት፣ አስተማሪነት፣ ነቢይነት፣ ሐዋርያነት፣ እረኛነት የሚላቸው ነገሮች እነዚህ ነገሮች በጸጋዎች ናቸው። እግዚአብሔር አሁን ሰዎቹ ስጦታዎች ናቸው እዛ ውስጥ የሚያስገባቸው። ጸጋው ግን ለዘላለም የሚኖር ነው። እግዚአብሔር ይመስገን። በእነዚህ ጸጋዎች ምክንያት የሚሆኑ ነገሮች አሉ። እንግዲህ በዛ ውስጥ ትክክል ሆነን ለመመላለስ አንድ አስፈላጊ የሆነ ነገር አለ። ያም አስፈላጊው ነገር በጥሬ ቃሉ ነው የምናገረው፣ መገዛት የሚል ነው። ዛሬ በዘመናችን በጣም የሚወራው ዲሞክራሲ የሚለው ቃል ነው። ዲሞክራሲ ገብቷቸዋል። እያንዳንዱ ሰው መብቱ ሲጠበቅ የሚለውን ያን አስተሳሰብ በዘመናችን በሀገራችን አንዱ ያለው ችግር ብዬ እኔ የማምነው ሰው ብዙ ስለ መብቱ ተነግሮታል፣ ስለ ኃላፊነቱ ግን ጥቂት ነው የተነገረው። ስለዚህ የሰዎች መብት የተጋነነ ነው፣ ኃላፊነታቸውን ግን መወጣት ይዘነጋሉ ማለት ነው። ስለዚህ እኛ ወደ እግዚአብሔር ቤት በምንመጣበት ጊዜ ወገኖች ሆይ በእግዚአብሔር ቤት ውስጥ ያለው ዲሞክራሲ ሳይሆን ቲዮክራሲ ነው። ቲዮክራሲ ማለት እግዚአብሔር ገዢ ነው። ለዚህ አሜን እንበል። ለእግዚአብሔር እገዛለሁ የሚል ሰው አሜን ይበል እባክህ። አዎ፣ ለእግዚአብሔር እንገዛለን። እግዚአብሔር ደግሞ ራሱን የገለጠው በቅዱስ ቃሉ ስር ነው። ይሄንን ለእግዚአብሔር እንዴት እንድንኖር የሚያሳዩንና የሚያመለክቱን እነዚህ ስጦታዎች እግዚአብሔር ለቤተ ክርስቲያን ሰጠ ይላል። እነዚህን ከጌታ የወረዱትን ከመለኮት የመጡትን ገብቷቸዋል ስጦታዎች ስፍራቸውን አይተን በምናከብራቸው ጊዜ እጅግ ታላቅ ባርኮት በሕይወታችን ላይ ይከናወናል ማለት ነው። ትልቅ ባርኮት ይሆናል። እግዚአብሔር ይመስገን። አለመታዘዝ፣ እሺ አለማለት በእግዚአብሔር ጉባኤ ላይ በሚሆንበት ጊዜ ጉባኤው መሰቃየት ይጀምራል። ለዚህ ምሳሌ አድርጌ የምሰጣችሁ ማንም መሰላችሁ? ከግብፅ የወጣውን ያ ፈልሶ የወጣውን ሕዝብ ነው እና በእንግሊዘኛው ኤክሊሺያ ይባላል። ያ ሕዝብ የወጣ ሕዝብ ነው። የቤተ ክርስቲያን ጥላ ነው፣ ምሳሌ ነው። እና ያንን ሕዝብ በምንመለከተው ጊዜ ነፃ የወጣውን ለምንድን ነው ነፃ ያወጣው? እግዚአብሔር ነፃ ያወጣው ሙሴ እንደተናገረው አንደኛ መስዋዕት ያቀርብልኝ ዘንድ፣ ሁለተኛ ያገለግለኝ ዘንድ ብሎ እግዚአብሔር ይሄንን ሕዝብ ለይቶት ነበር። እኛንም ደግሞ የጠራን እግዚአብሔር የንጉሥ ካህናት እንድንሆን ነው። ክብር ለእግዚአብሔር ይሁን። ያ ሕዝብ ተጠርቶ የነበረው ለምን ነበር መሰላችሁ? የካህናት መንግስት እግዚአብሔር ሊያቋቁም ነበር። አዎ፣ ዘዳግም ውስጥ የሚለው ይሄ ነው። የካህናት መንግስት ትሆኑ ዘንድ ጠራዋችሁ ይላል። እነርሱ አልቻሉም። በኢየሱስ ክርስቶስ በኩል ግን ዛሬ እኛ የካህናት መንግስት ሆንን። ክብር ለእግዚአብሔር ይሁንለት። ክብር ለእግዚአብሔር ይሁንለት። በደሙ አጥቦ አንጽቶ ሴቶችንም ወንዶችንም ወንድ ሴት ሳይባል የካህናት መንግስት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት። አሁን እግዚአብሔር ወገኖች ሆይ እነዚህን ነገሮች በሚሰጥበት ጊዜ ምክንያት አለ። አካሉን ለመባረክ ለአካሉ የሚጠቅም እንዲሆን ለማድረግ ነው። መታዘዝ እግዚአብሔር ለሰጠው ነገር አስፈላጊ ነው። ቅድም እንዳልኳችሁ እስራኤላውያን ወጡ። ነገር ግን የእግዚአብሔርን ስርዓትና ሕግ ላመጣላቸው ሰው ለሙሴ አንታዘዝም አሉ። በቃ ችግር ነበር። በየመንገዱ እግዚአብሔር መቅሰፍትን ያወርድ ነበር። እድገት የለም። እድገት ሊያድጉ አልቻሉም። እንዲያውም በምድረ በዳ ቀሩ ይላል የእግዚአብሔር ቃል።
እኛንም ከመቅረት እግዚአብሔር ይጠብቀን። በመታዘዝ ውስጥ ያለውን ባርኮት እንቀበል ዘንድ እግዚአብሔር የመታዘዝን መንፈስ ያፍስልን። አዎ ወገኖች ሆይ፣ ስለዚህ እነዛ ሰዎች የትም ሊሄዱ አልቻሉም። ማርና ወተት ተብለው ነው የወጡት። የምታፈስ ምድር፣ በምድረ በዳ አለመታዘዝ፣ እምቢተኝነት። ስለ እነሱ ሙሴ ሲናገር በዘዳግም መጽሐፍ ላይ አንገተ ጠምዛዛዎች ይላቸዋል። አንገታቸው እንደ ብረት የጠነከረ ብርቱ ነን የሚሉ ኃይለኛ ሕዝቦች ነበር። እግዚአብሔር ደግሞ ኃይለኛ ይሁንባቸው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እግዚአብሔር ከትሑታኑ ማህበር ያድርገን። ታዲያ እነዚህንም ስጦታዎች እግዚአብሔር በሚሰጥበት ጊዜ እነዚህ ስጦታዎች በምድረ በዳ እንዳንቀር ሳይሆን ግባችንን ይዘን እግዚአብሔር በሚፈልገን ስፍራና ቦታ እንድንገኝ ያደርጉናል። እነዚህ ጸጋዎች እንዴት ብላችሁ በምትጠይቁኝ ጊዜ ወገኖች ሆይ፣ መጀመሪያ እነዚህ ጸጋዎች ምን ያደርጉናል በምንልበት ጊዜ ከዚሁ ከኤፌሶን መጽሐፍ ላይ ነው እንግዲህ የምናነሳው ሐሳቡን። አራት ነገሮችን እናያለን። አንደኛው ወገኖች ሆይ ስለ ክርስቶስ ዕውቀት ይሰጡናል ይላል። ስለ ጌታ ዕውቀት ይሰጡናል። አሁን ኤፌሶን 4 ላይ ብታወጡ ወገኖች ሆይ 12 13 ላይ በሙሉ ምን የምጠቅሰውን ዝርዝሯቸዋል። ኤፌሶን 4 ከቁጥር 12 እስከ 13 ላይ ጳውሎስ የዘረዘረውን ነው እኔ አስተካክዬ የማቀርብላችሁ በምትረዱት መጠን። ስለዚህ ወደ እግዚአብሔር ዕውቀት፣ ወደ በረታው ዕውቀት ያደርሱናል። ምን ማለት ነው? ወንጌላዊ ይመጣና ኢየሱስ ክርስቶስ ያድናል ሲለን በሰማያዊ ዕውቀት ተሞላንና ኢየሱስ ክርስቶስ የሕይወታችን ጌታና ንጉሥ ሆነ። አንድ ዕውቀት አገኘን ማለት ነው። ከዛ ባገኘነው ዕውቀት ምክንያት ገብቷቸዋል፣ ሕይወታችንን ሰጥተን ከድቅድቅ ጨለማ ወደሚደነቀው ብርሃን ሄድን። ከጥፋት ወደ ዘላለም ሕይወት ሄድን። ይሄ እውቀት ግን በዚህ የሚያቆም አይደለም። ይሄ እውቀት የእግዚአብሔር እውቀት ግን ሁል ጊዜ የሚቀጥል ነው። ያንን እውቀት እናገኝ ዘንድ ወንጌላውያን ወገኖች ሆይ ለሐዋርያት፣ ለአስተማሪዎች፣ ለነቢያት፣ ለእረኞች ይሰጡናል። ያን ጊዜ እነሱ በብዙ ሰማያዊ ዕውቀት ይሞሉናል። ሐዋርያው ጳውሎስ ስለዚህ ነው እግዚአብሔርን አሁን ካወቅኩት በላይ እንዳውቀው እፈልጋለሁ ነው የሚለው። ሁል ጊዜ እግዚአብሔርን ማወቅ እፈልጋለሁ። የማወቅ ፍላጎቱ ትልቅ ነው። ቢሆንልኝ የትንሣኤውን ኃይል አውቅ ዘንድ ወደ ሙታን ስፍራ እንኳን ደርሼ እንደገና ብነሳ ምኞቴ ነው ይሄ ብሎ ይላል። ምን ያህል ይሄ ምኞት እኛ ውስጥ አለ? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ በሚናገርበት ጊዜ ምን ይላል? ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ጸልያለሁ ይላል። አውቀነዋል፣ ግን አዳኝነቱን ያወቅነው። እሱ ግን የእሱ እውቀት ግን በውስጣችን ሲበዛ ስለ ፍቅሩ፣ ስለ ልዕልናው፣ ስለ ክብሩ፣ ስለ ታላቅነቱ፣ ቀጥሉልኝ ወገኖቼ፣ ስለ ብዙ ነገር እውቀታችን የበዛ በሚሆንበት ጊዜ ያን ጊዜ አገልግሎታችንን በዛው መጠን የጠለቀ ይሆናል። አንድ ነገር ልንገራችሁ፣ አምልኮትን እናስብ። እግዚአብሔርን እናመልከዋለን። የምናመልከው ግን ባወቅነው መጠን ብቻ ነው። ያ እውቀት ነው እንድናመልከው የሚያደርገን። ያ እውቀት በበዛ ቁጥር አምልኮታችን እየጨመረ እየበዛ እየተትረፈረፈ ይሄዳል። እግዚአብሔር ወገኖቼ ያንን እውቀት የእሱን እውቀት እሱን የማወቅ እውቀት ይስጠን። ሃሌሉያ! እሱን የማወቅ እውቀት ይስጠን። አንዳንድ ሰዎች ስለ እግዚአብሔር እውቀት ሲያስቡ ማወቅ የሚፈልጉት አንድ ነገር ብቻ ነው።
እግዚአብሔር ይፈውሳል። በቃ ይሄ በዚህ እውቀት ብቻ ነው ማደግ የሚፈልጉት። አንዳንድ ሰዎች ደግሞ ማደግ የሚፈልጉት እግዚአብሔር ያበለጽጋል። ይሄ አንድ እውቀት ብቻ ነው፣ ትንሹ ነገር ከእግዚአብሔር እውቀት መካከል አንደኛዋ ክፍል ናት። ሌላው ሰው ደግሞ እግዚአብሔርን የሚያውቀው እግዚአብሔር በፍቅሩ ነው። አስገራሚ እውቀት ነው። ከዛ በበለጠ እውቀት ግን እናውቀው ዘንድ እግዚአብሔር ይፈልጋል። ስለዚህ ነው ያዕቆብ እግዚአብሔርን ፊት ለፊት አየሁ፣ ሰውነቴ ድና ቀረች አለ። በምልአቱ በታላቅነቱ አሁን ገና አወቅኩት። ድሮ እንደማቀው አይደለም። ድሮ ከማቀው ይልቅ አሁን በበለጠ አምላኬን አውቀዋለሁ አለ። ወገኖቼ ጳውሎስ ይላል ያመንኩትን አውቃለሁ። ስለዚህ ዛሬ እኔና እናንተ ይሄ ድፍረት አለን ወይ? ያመንኩትን አውቃለሁ። ይሄንን እውቀት ለማግኘት ይሄን ጸጋ ከተላበሱ ሰዎች ስር ቁጭ ብሎ መማር ያስፈልጋል። እቤቴ እቀመጣለሁ አይደለም። ገብቷችኋል? ገለልተኝነት የለም በክርስትና። ገለልተኝነት ማለት ብቻዬን የሚል ነገር የለም። እግዚአብሔር የሚያየን በአካሉ ውስጥ ነው። ክብር ለስሙ ይሁን። በአካሉ ውስጥ ነው። ሌላ ነገር የሚነግረን አለ ወገኖች ሆይ፣ ወደ ፍጹም ማለት ወደ እድገትና ሙሉ ሰው ወደ መሆን ያደርሱናል ብሎ ይናገራል። እድገት፣ ሙሉ ሰው መሆን ምን ማለት ነው? ሐዋርያው ጳውሎስ እዚህ ላይ የሚናገረን እግዚአብሔር እነዚህን ሲያደርግ ወገኖች ሆይ እድገትን ከኛ ይጠብቃል፣ ብስለትን ከኛ ይጠብቃል። ሐዋርያው ጳውሎስ በቆሮንቶስ ሰዎች ይሄንን የተቸገረው አስተማርኩኝ፣ የተገለጸውን ሰማያዊ ምስጢር አስተላለፍኩላችሁ፣ ማደግ አልቻላችሁም። ስለዚህ አሁንም ገና እንደ ሕፃናት ሆናችሁ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ብሎ ጳውሎስ ይናገራል። አሁን ግን እናንተ እንደ ሕፃን ናችሁ። በዚህ በኤፌሶን ላይም የሚናገረው ከእንግዲህ ወዲህ እንደ ሕፃናት መሆን አይገባንም። በተለያየ የትምህርት ነፋስ እየተፍገመገምን ወዲያና ወዲህ ማለት አይገባንም። አሁን እኛ ምን ላይ ደርሰናል? ብስለት ላይ ደርሰናል። ሙሉ ሰው ወደ መሆን ደርሰናል ይላል። አያችሁ፣ ይሄ የሚያሳየን በእግዚአብሔር ቤት ውስጥ ስንኖር የክርስትና ዕድሜያችን አይደለም መለኪያው፣ በእግዚአብሔር ዕውቀት ማደጋችንና ብስለታችን ገብቷችኋል፣ ሙሉ ሰው ወደ መሆን መድረሳችን ነው። አንዳንድ ሰው ታዩታላችሁ፣ እንደ እኔ እኮ 30 ዓመት የኖርኩ ነኝ በጌታ ይላችኋል። ነገር ግን ጠጋ ብላችሁ ከዛ ሰው ጋር ጊዜ ስታሳልፉ 30 ዓመት በእግዚአብሔር ውስጥ እንዳሳለፈ ሰው አይደለም። የእግዚአብሔር ቃል እውቀቱን ስለ ከእግዚአብሔር ጋር ያለውን ግንኙነት ወገኖች ሆይ ድሮ እንደሚባለው የቤተ ክርስቲያን ደንበኞች አትሆኑ ይባላል። ገብቷችኋል? የቤተ ክርስቲያን ደንበኛ ማለት መጥቶ የሚሄድ ማለት ነው። ነገር ግን ወደ ብስለት እንድንመጣ ያስፈልጋል። ስንበስል ደግሞ ምን እንሆናለን? ሌሎችን የምናስተምር፣ ለሌሎች በጎ ነገር የምናስተላልፍ እንሆናለን ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ይሄ አለ ማለት ነው። ሶስተኛው ወገኖች ሆይ ወደ ፍጹምነት ያደርሱናል ብሎ ይናገራል። ሁል ጊዜ በጌታ ውስጥ በምንኖርበት ጊዜ ወደፊት ስንራመድ ወደ የት ለመሄድ ነው? ወደ ፍጹምነት፣ ፍጹም ወደ መሆን፣ ጌታን ወደ መምሰል። ሐዋርያው ጳውሎስ ይሄ ነው ትግሌ ይላል። ወደዛ ነው። ይሄንንም ለማድረግ ደግሞ አለ ለፊልጵስዩስ ሰዎች በኋላዬ ያለውን እየጣልኩ እየረሳው በፊቴ ያለውን ለመያዝ ምን እላለሁ? እወረወራለሁ፣ እሄዳለሁ።
ልጨብጠው እሄዳለሁ፣ ወደዛ ነው የምገሰግሰው ብሎ ይላል። ብዙዎቻችንን የሚይዘን ምን መሰላችሁ? ያለፈው ታሪካችን፣ ያለፈው ታሪካችን ይይዛል። ያለፈው ልምምዳችን እዛው እንድንቀመጥ ያደርገናል። ጥሩም ሊሆን ይችላል ልምምዳችን፣ መጥፎም ሊሆን ይችላል። ያም ማለት እግዚአብሔር ጥሩ ጥሩ ነገሮች ሰጥቶን ይሆናል ከብዙ ዓመታት በፊት። ያንን እንድናወራ ብቻ አይደለም እግዚአብሔር የሚፈልገው። ልክ ኤልያስና ኤልሳዕ እንደሄዱት ከጌልጌላ ተነሱ ወገኖች ሆይ፣ ከጌልጌላ ተነስተው ወደ ኢያሪኮ ሄዱ። ከኢያሪኮ ተነስተው ወደ ቤቴል ሄዱ። ከቤቴል ተነስተው የእግዚአብሔርን ክብር ወዳዩበት ዮርዳኖስን ተሻገሩ። ስለዚህ በዚህ እንኳን ቆይ ሲለው ነቢዩ፣ ኧረ እኔ እዚህ አልቆይም፣ ምን እሰራለሁ? ወደፊት እሄዳለሁ። ወደፊት እግዚአብሔር ይባረክ። ሊመጣ ያለውን ነገር ለመጨበጥ ይሄዳል። አንዳንድ ጊዜ ያን እንግዲህ መልካም የሆነው ልምምድ እንኳን እሱን እያወራን ለመኖር እንፈልጋለን። በቃ እሱ ጥሩ ነው፣ ግን አሁን እግዚአብሔር ላንተ፣ ላንቺ፣ ለኔ፣ ለቤተ ክርስቲያን በዚህ ዓመት ቀጥሎ ቀጥሎ ትልቅ ነገር እግዚአብሔር አለው አለው የምትለው አሜን በሉ። አዎ፣ ካለፈው ልምምዳችን እግዚአብሔርን እያመሰገንን በፊታችን ያለውን ለመያዝ መወርወር ይኖርብናል። አለው ነገር ጌታ የበለጠ ነገር አለው። እንዴ ናትናኤል እኮ አለ፣ አንተ አለው አንድ ነገር ነው የነገረው። ከበለስ በታች ሳለህ አየሁ፣ መጽሐፍትን ስትመረምር ነው የማውቅህ ድሮ። አቤት አቤት፣ ሳናውቀው ያወቀን የሰራዊት ጌታ እግዚአብሔር ይባረክ። እንዴት አወቀኝ? አንተ እውነትም ሕያው የእግዚአብሔር ልጅ ነህ፣ ወደ እስራኤል ልትመጣ ያለህ አንተ ነህ አለ። ይሄን ስላልኩ ታምናለህን? ገና ከዚህም የሚበልጥ ነገር ታያለህ። ለዚህ ቃል ኃይለኛ አሜን ያስፈልጋል። ከዚህም የሚበልጥ ነገር እናያለን። ዘንድሮ ካየነው ነገር የበለጠ እናያለን ወገኖቼ። ሰማያት ተከፍቶ ታያለህ አለ። ኦ ሃሌሉያ፣ እግዚአብሔር ይመስገን። የበለጠ ነገር ለምን? ወደ ፍጹምነት ነው። አንዳንድ ጊዜ ትክክል ያልሆኑ ልምምዶቻችን፣ negative የሆኑ ልምምዶቻችን ይይዙናል። ያም ማለት ምን መሰላችሁ? በእግዚአብሔር ቤት ውስጥም ብንኖር ሰዎች ጎድተውናል። በኑሯችን በሕይወታችን ላይ የሚያሳዝን ነገር ገጥሞናል። አንዳንድ ነገሮች በሕይወታችን ላይ አሉ። አንዳንድ ክርስቲያኖች ችግር እነዚህን negative የሆኑ ነገሮችን ነክሶ መኖር ነው። በቃ አይለቋቸው። ልቀቀው። በቃ ተበድለሃል፣ ልቀቂው። በቃ ይሂድ። እግዚአብሔር ይመስገን። ሰዎች ክፉ ነገር አድርገውብሃል፣ ልቀቀው። እግዚአብሔር ላንተ የበለጠ ነገር አለው። ይስሐቅ ወገኖች ይመጡበታል፣ ይወስዱበታል፣ በጎ የሆነውን ነገር ይለቃል። ውሰዱ ነው የሚለው። ውሰዱ፣ ውሰዱ። ማንን ታምኖ ነው የደከመ? ሞኝ ነው እንዴ? ለምን መሰላችሁ? እሱ የሚያየው በረከቱን አይደለም፣ የበረከት ሁሉ ምንጭ የሆነውን እግዚአብሔርን ነው። የበረከት ሁሉ ምንጭ የሆነውን እንድናይ እግዚአብሔርን ይርዳን። ያን ጊዜ ከችግር እንድናለን። ስለዚህ ያለፈው ነገር ላይ ወገኖች ሆይ አንቀመጥ። አንዳንድ ጊዜ ሐዘን በኑሯችን ላይ ይመጣል። የምንወዳቸው የምናፈቅራቸው ሰዎች ይሞታሉ። ይሞቱብናል ያላልናቸው ሰዎች ከኛ ይለያሉ። ከባድ ነው መቀበሉ ራሱ ያንን እንዴት ይከብዳል። ከባድ ነው፣ ከባድ ነው። ግን እግዚአብሔር ራሳችንን ከጣልን ይረዳንና ከዛ ውስጥ ወጥተን ለሌሎች የምንጠቅም፣ የተሻለን፣ የምናጽናና ሰዎች እግዚአብሔር ያደርገናል። እባካችሁ ወገኖች ሆይ ልቀቁት፣ ልቀቁት። በለቀቅነው ጊዜ የተሻለ ነገር ይመጣል። ወደ ፍጹምነት እንሄዳለን። ጌታ ይባረክ። ሌላው ወገኖች ሆይ አራተኛው ወደ ክርስቶስ ሙላት እንደርሳለን። በእነዚህ ስጦታዎች አማካኝነት ወደ ክርስቶስ ሙላት እንመጣለን ማለት ነው። ወደ ክርስቶስ ሙላት በምንመጣበት ጊዜ ከዚህ ቀደም አስተምሬዋለሁ። የመንፈሱ ሙላት አለ፣ የቃሉ ሙላት አለ። እግዚአብሔር የተመሰገነ ይሁን። እነዚህን ሁሉ ሙላቶች እየተቀበልን ካለን ይልቅ ሳይጎድል ሁል ጊዜ ሙሉ እንሆናለን። ዳዊት በሚናገርበት ጊዜ የኔ ጽዋ የሞላ ነው አለ። የኔ ጽዋ የሞላ ነው፣ ሙሉ ነው። ጽዋዬ የተትረፈረፈ ነው አለ። ሁል ጊዜ ጎድሎ አያውቅም አለ። ምክንያቱም እንዲሞላ ራሱን ክፍት አድርጓል። ስላደረገ ጽዋው አይጎልም። የበረከት ጽዋ እግዚአብሔር በላያችን ላይ ያደረገው የተትረፈረፈ ይሁን። የምናልፍባቸው ነገሮች ወገኖች ሆይ በሕይወታችን ላይ ያንን የበረከት ጽዋ ሊያጎሉብን ይፈልጋሉ። ወደ ክርስቶስ ሙልአት በገባን ቁጥር በመንፈስ ቅዱስ አማካኝነት፣ በቃሉ አማካኝነት ከዚህ ቀደም እንደተማርነው ያን ጊዜ የክርስቶስ ሙላት በላያችን ላይ ያንጸባርቃል ማለት ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው ክፍል የምንመለከተው በእግዚአብሔር ቤት ውስጥ ስንኖር እንዴት እንመላለሳለን የሚለው፣ እንዴት እንመላለሳለን ለሚለው ሐዋርያው ጳውሎስ የተናገረውን ቃል እንመለከታለን። ወደ አንተ ፈጥኜ እንድመጣ አስባለሁ፣ ብዘገይ ግን በእግዚአብሔር ቤት እንዴት እንድትመላለስ እንደሚገባ እጽፍልሃለሁ። ቤቱም አምዱም መሰረቱም እግዚአብሔር ነው። በፍጹም የእግዚአብሔርን ቤት ከሰው ጋር አናያይዝም። እኛ ዕቃዎች ነን። እኛ አሸንዳዎች ነን። እኛ ለወቅቱና ለጊዜው ያቆመን ሰዎች ነን። እግዚአብሔር ራሱን ያለ ምስክር አይተውም። ሁል ጊዜ ሰዎች አሉት እግዚአብሔር። ነገ ተረኞች እናንተ ናችሁ እዚህ የምትቆሙ በየተራ። ነገ ተቀብታችሁ የእግዚአብሔርን አገልግሎት የምትፈጽሙ እናንተ ናችሁ። ጌታ የተባረከ ይሁን። ታዲያ ወገኖች ሆይ እንዴት አድርገን ነው ጳውሎስ ይሄንን በሚናገርበት ጊዜ እንዴት ነው፣ ምንድን ነው ሐዋርያው ጳውሎስ የሚለው? እነዚህን ነገሮች ለመመልከትና ለማየት ወገኖች ሆይ ቅድም እንዳልኳችሁ አራት ነገሮችን አይተን እንጨርሳለን። አንደኛው የእግዚአብሔር ቃል የሚነግረን በፍቅር እንድንመላለስ ነው። በፍቅር ተመላለሱ፣ በፍቅር ተመላለሱ ብሎ የእግዚአብሔር ቃል ይናገራል። በፍቅር መመላለስን ወገኖች ሆይ አራት ትርጉሞች አድርጌ የሚጨበጡ ነገሮችን ብናገረው ይሻላል። እንደው ድፍን ይሆንብናል ፍቅር ሲባል ብዙ ስለሰማ ነው። አንደኛው ወገኖች ሆይ ሌሎችን መቀበል ማለት ነው። ሌሎችን መቀበል ማለት ነው። ክርስቶስ እንደተቀበላቸው እርስ በርሳችሁ ተቀባበሉ ብሎ ጳውሎስ ሮሜ 15 ላይ እንደተናገረው ማለት ነው። መቀበል ክርስቶስ እንዴት ነው የተቀበላቸው? ሰዎችን እንዳሉ ነው የተቀበላቸው። እንዳሉ ወሰዳቸው፣ ተቀበላቸው። እግዚአብሔር የተመሰገነ ይሁን። የመጀመሪያይቱ ቤተ ክርስቲያን ችግር ስለነበራት ነው ጳውሎስ ይህንን ያለው። ችግሩ ምንድን ነው? ክርስቶስ የተቀበላቸውን ሰዎች አንተ አይሁዳዊ አይደለህም፣ ቢያንስ ቢያንስ ወደ አይሁድነት ጠጋ ለማለት ሙሉ ለሙሉ ልትሆን አትችልም መቼም እንደው ጠጋ ለማለት የተወሰኑ ስርዓቶች እንፈጽምልህና ያን ጊዜ ገብቷችኋል፣ second class citizen አነስ ባለ ሁኔታ አይሁዳዊ ተብለህ ትጠራለህ፣ ወደ ይሁድነት መግባት ትችላለህ እያሉ ሰዎችን በዚህ አይነት እንትን ይሏቸው ነበር። የመጀመሪያው በቤተ ክርስቲያን የተፈጠረው ችግር በሐዋርያት ሥራ ምዕራፍ 6 ላይ እንደምንመለከተው ወደ ይሁድነት ገብተው ወደ ጌታ የመጡትን አሕዛብ የሆኑትን በቤተ ክርስቲያኑ ሲያስተናግዷቸው አይሁድ ክርስቲያኖችን ከፍ አድርገው እነዛን ግን ጣል ያደረጉባቸው ነበርና ችግር ተፈጠረ። ለዚህ ነው የዲያቆናት አገልግሎት የመጣው፣ ሁሉም በእኩልነት እንዲያገለግሉ፣ ሰዎች ክርስቶስን እንደተቀበላቸው እኛ መቀበል። ባህሪያችን የተለያየ ነው። የመጣንበት ቤተሰብ የተለያየ ነው። አስተዳደጋችን የተለያየ ነው። የተለያዩ ብዙ ባህሪዎችና ጠባዮች አላችሁ። እኔ እናንተን እንዳላችሁ ከመቀበል ሌላ ምርጫ የለኝም። እናንተ ደግሞ እኔን እንዳላችሁ ከመቀበል ሌላ ምንም ምርጫ የላችሁም። በቃ ፍቅር ማለት ይሄ ነው። ሰው ክርስቶስ እንደተቀበለው ያንን ሰው መቀበል። ሁለተኛው ወገኖች ሆይ ይቅርታ ነው። በፍቅር ውስጥ ያለ ይቅርታ ነው። እግዚአብሔር ይመስገን። ይቅርታ፣ የማያቋርጥ ይቅርታ። ጸጋም ይጠይቃል። ይቅር ለማለት የእግዚአብሔር ጸጋም ይጠይቃል አንዳንድ ሰዎችን። ነገር ግን አማራጭ አድርጎ እግዚአብሔር ይቅርታ መስጠትን አላስቀመጠልንም። ይቅርታ መስጠትም ትችላለህ፣ ባትሰጥም ምንም አይደለም ብሎ እግዚአብሔር አላለም። ይቅርታ ግዴታ ነው። ክርስቶስ ይቅር እንዳለን ያንን ኃጢአታችንን እኛም ደግሞ ሰዎችን ይቅር ለማለት እግዚአብሔር ይረዳናል። ፈቃደኞች ስንሆን እግዚአብሔር ይረዳናል። ግልጽ ሆኜ አንድ ነገር እንደ ቆም ብዬ ልንገራችሁ፣ የራሴን ልምምድ ነው። አንድ ሰው በጣም እቸገርበት ነበር፣ የምቸገርበት ሰው ነበር። ከአጠገቤ ዞር ሊልልኝ አልቻለም ለብዙ ዘመን። በጣም ተቸገረ ህይወቴ፣ በጣም ውስጤ ተጎዳ፣ ውስጤ ተጎዳ። ይሄንን ሳልፍ ሌላ ነገር ይከተላል፣ ሌላ ነገር ይከተላል፣ ሌላ ነገር ይመጣል እና አንድ ቦታ ላይ ስደርስ ከአቅሜ በላይ ሆነ። ነገሩን ለማሳጠር ከዘመናት በኋላ ግን እግዚአብሔር ወደ እኔ መጣና ልዩ ጉልበት ሰጠኝ። ያንን ሰው ይቅር ለማለት ጉልበት ሰጠኝ። እንደው የምትቸገሩ ሰዎች ካላችሁ እግዚአብሔር ጉልበት ይስጣችሁ። የማቀው አንድ ቦታ አንድ ስፍራ ላይ ሕይወቴ በይቅርታ ተሞልቶ አመለካከቴ ሁሉ ተለውጦ አገኘሁት። እግዚአብሔር እንደዚሁ ያደርግላችሁ። አዎ፣ አለዛ የጌታን ባርኮት ለመቀበል በጣም ከባድ ነው። በሀገራችን ወገኖች ቂም ይዞ ጸሎት የሚባል ነገር አለ። የመበቀል ስሜት፣ አንድ ጊዜ ግድ መበቀል አለብኝ ብለን አንበል። ቢያንስ ቢያንስ የሰውየውን ስም ማጥፋት። እባካችሁ በቃ ከዚህ እንውጣና የጌታን ባርኮት እንጠብቅ። እግዚአብሔር ይባረክ። ባርኮቱ በእኛ ላይ ይፈሳል። እግዚአብሔር የተመሰገነ ይሁን። የየዕለት ጸሎታችን በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። ሌላው ወገኖች ሆይ ሌሎችን ማክበር ነው በፍቅር ውስጥ ያለው። የእግዚአብሔር ቃል ምን ይላል? እርስ በርሳችሁ ተከባበሩ ይላል። ይበልጡንም ደግሞ በማስተማር የሚተጉት እጥፍ ክብር ይገባቸዋል። እጥፍ ክብር ይገባቸዋል። በትዳር ውስጥ ብትሄዱ ሚስት ባሏን ልታከብረው ይገባል። ባል ደግሞ ሚስቱን ሊያከብር ይገባል። ይሄ እኮ ቀላል ነገር አይደለም። ቀላል ነገር አይደለም። ሰዎች እንዳናከብራቸው የሚያደርጉን አንዳንድ ነገር እንኳን ቢኖር በዚህ ሰው ላይ የእግዚአብሔር ጥሪና ቅባት ስላለ አከብረዋለሁ፣ ሌላውን እግዚአብሔር ከእሱ ጋር deal ያድርግ ብለን መጨረስ አለ። ይሄ ነው መከባበር። መከባበር ወገኖች ሆይ ትልቁ ነገር መከባበር።
አንድ ጊዜ ትንሽ አእምሮውን አሜሪካን ሀገር ነው የሚያመው ልጅ አንድ ቤተሰብ ነበራቸውና ደስ እንዲለው ብለው ግብዣ አደረጉ። ልደቱን ትልቅ አደረጉት። ልጁ ሕፃን ልጅ አይደለም፣ ትልቅ ነው። አደረጉና ኬኩ ከመቆረጡ በፊት ትልቅ ግብዣ ነው። በቃ አንድ ነገር ደስ የሚልህን ተናገር፣ ትንሽ ነገር ተናገር ብለው ይሉታል። ያ ልጅ ያለውን ስሙ። እናቴ አባቴን ስታከብር ማየት ነው የምፈልገው። ድንጋጤ ፈጠረ እዛ ላሉት። አይደል? አስደነግጥ በጣም ከባድ። ቤታችሁ ውስጥ እንዲህ አይነት ነገር ልጃችሁ እና ምን መሰላችሁ? መከባበር መከባበር፣ አለመከባበር የመበቀል ፍላጎት ነው። ስለዚህ እርስ በርሳችሁ ተከባበሩ፣ በእግዚአብሔር ቤትም በቤትም ተከባበሩ። እግዚአብሔር ይባረክ። ሌላ ወገኖች፣ አራተኛው ባህሪው ምን መሰላችሁ? ማካፈል ነው፣ መስጠት ነው፣ መዘርጋት ነው። እጅ ፍቅር እግር አለው፣ ፍቅር እጅ አለው። ፍቅር ያካፍላል። ፍቅር ለሌላው ይቆርሳል። እባካችሁ ወገን ሳትሉ እከሌ ሳትሉ ካላችሁ ትንሽ ነገር አውጥታችሁ ለሰዎች እንካበሏቸው፣ ስጧቸው፣ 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 አካፍሉ። በተለይ አገራችን በጣም ድሃ አገር ናት። ትንሽ ያለው ለሌለው ካልሰጠ በስተቀረ ሰው መኖር ያቆማል። ስለዚህ ማካፈል፣ ለሌሎች መስጠት፣ ለሌሎች መስጠት ወገኖች ሆይ በጣም ይሄን ላስፋፋው እችላለሁ። እግዚአብሔር ግን ወገኖች ሆይ ድንቅ የሚያደርግ አምላክ ነው። በዘረጋችሁ ቁጥር እግዚአብሔር እጁን ይዘረጋል። በሰጣችሁ ቁጥር እግዚአብሔር ይሰጣችሁ። ለተራበው፣ ለተጠማው፣ ለታረዘው ስታደርጉ እግዚአብሔር ለእናንተ ያደርጋል፣ ለልጆቻችሁም በረከት ይሆናል። በዚህ በፍቅር ተመላለሱ ነው። የመጀመሪያዊቱ ቤተ ክርስቲያን ማካፈል፣ share ማድረግ በቃ ባህሏ ነበር። ለእያንዳንዱም እንደሚያስፈልገው ይሰጡት ነበር። በመካከላቸው ችግረኛ ሰው አልነበረም። ሁለተኛው በመንፈስ መመላለስ ነው። ገላትያ 5:16 ጳውሎስ ምን ይላል? በመንፈስ ተመላለሱ፣ በመንፈስ ትመላለሱ ዘንድ አደራ አለባችሁ ብሎ ሐዋርያው ይናገራል። በመንፈስ ተመላለሱ። እኛ በመንፈስ ቅዱስ ተሞልተን በምንመላለስበት ጊዜ ሌላው ደግሞ አካል ከኛ ጋር የተያያዘው ከኛ ይጠቀማል፣ ከኛ ይጠቀማል። በመንፈስ ተመላለሱ ማለት ምን ማለት ነው? አንደኛ ከችግራችሁ በላይ ቆማችሁ እግዚአብሔርን አክብሩት ማለት ነው። በመንፈስ የሚመላለስ ሰው ችግር አለው፣ ፈተና አለው። ነገር ግን ከዛ በላይ ቆሞ ኢየሱስ ጌታ ነው ይላል። ሃሌሉያ! ይሄ ነው በእናንተ ውስጥ አሁን እየሆነ ያለው ይሄ ነው። እዚህ መታችሁ ስትዘምሩ ሁሉ ነገር ተሳክቶላችሁ አይደለም። እኔ ቆሜ ቃሉን ሳካፍላችሁ ብዙ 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 ነገሮች የሚያስፈልጉ ሊኖሩ ይችላሉ። ነገር ግን ከችግራችን በላይ እንቆማለን። ኢየሱስ ክርስቶስ ጌታ ነው። አሁን በመንፈስ መመላለስ፣ አለዛ በምንድን ነው? እንደ ሁኔታችን እንዳለንበት እንደ ምናምን በቃ ሆነን ሲሳካ ማመስገን ሳይሳካ አለማመስገን አይደለም። ሁለተኛ በመንፈስ የሚመላለስ ሰው የእግዚአብሔርን ድምፅ ይሰማል። ከመንፈስ ቅዱስ የተጠጋ ስለሆነ ድምፁ ይሰማዋል። እግዚአብሔር ይናገረዋል። እሰማዋለሁ ጌታ ጌታ ሆይ ተናገር ይለዋል። እግዚአብሔርም ደግሞ ይናገረዋል። አይገርማችሁም? እግዚአብሔር ይናገረዋል። በጎቼ ድምፄን ይሰማሉ።
እያንዳንዳችን ጥሪያችን ወገኖች ሆይ ለዚህ ነው፣ ድምፁን ለመስማት ነው፣ ድምፁን ለማድመጥ ነው። ጌታ ይመስገን። ሶስተኛው ወገኖች ሆይ በአንድ ልብ በአንድ ሐሳብ የመንፈስን ኅብረት ጠብቆ መመላለስ ነው። ኤፌሶን 3 ላይ እንዳነበብኩት ማለት ነው። እንደገና አራተኛው ምዕራፍ ቁጥር 2 ላይ የመንፈስን አንድነት ትጠብቁ ዘንድ ትጉ ይላል። የመንፈስን አንድነት መጠበቅ፣ ስለ አንድነት ዋጋ መክፈል፣ ስለ አንድነት ዋጋ መክፈል። በቃ ስለ አንድነት ዋጋ መክፈል ወገኖቼ፣ በአገልግሎት ክፍሎቹ ያላችሁ ዲያቆናት፣ መዘምራን ብትሆኑ፣ የጸሎት አገልግሎት ውስጥ ያላችሁ ብትሆኑ፣ ሌሎች ምን ያልጠቀስኳችሁ Sunday school ብዙ ወደ 10 15 የሚሆን የአገልግሎት ክፍል አለ በቤተ ክርስቲያናችን። በያለንበት ስፍራ የመንፈስን አንድነት መጠበቅ፣ የመንፈስ አንድነት የሚያደፈርስ ነገር ሲመጣ ገብቷችኋል? አጥርን መስራት፣ አጥርን መስራት፣ እጅ ለእጅ መያዝ። ሐዋርያው ጳውሎስ እዚህ ላይ የመንፈስን አንድነት የሚያጠፋ ነገር ብሎ የሚላቸው አሉ። አንደኛው ቅድም እንዳነበብኩት ወዲያና ወዲህ እየተፍገመገምን በአዲስ ትምህርት አንወሰድ ይላል። አዲስ ትምህርት፣ አዲስ አሰራር ብሎ ይላል። የመንፈስ አንድነትን ጠብቁ። ሁለተኛው ሐዋርያው ጳውሎስ የሚገልጸው በኤፌሶን ምዕራፍ 4 ላይ ሲናገር በትህትናና በፍቅር የመንፈስን አንድነት ጠብቁ። የመንፈስ አንድነት ትልቁ ጠር ምን መሰላችሁ? ትዕቢት ነው። የበላይነት ስሜት ነው። ሰው በአንድም በሌላም መንገድ የበላይነት ሲሰማው በእግዚአብሔር ቤት ውስጥ አንድነትን መጠበቅ ያስቸግራል። ትሁት መሆን፣ ትሁት መሆን ኢየሱስ ክርስቶስ አስተምሮናል። ዝቅ ብሎ የደቀ መዛሙርቱን እግር አጠበ። ኃይለኛ ክርክር ባለበት ስፍራ አንድ ትሁት ሰው በሚኖርበት ጊዜ ነገሩን ላይ ሁሉ ውሃ ይከለብስበታል። በቃ ሊነሳ ያለውን ችግር በቃ ራስን ዝቅ አድርጎ ለጌታ በምንሄድበት ጊዜ የመንፈስን አንድነት እንጠብቃለን። ሌላው የመንፈስ አንድነት ወገኖቼ ጠንቅ የሚሆነው ዓለማዊነት ነው። ዓለማዊነት በእግዚአብሔር ቤት ውስጥ እንመላለሳለን፣ እንመጣለን፣ አገልጋይ መሆን እንችላለን። ነገር ግን ዓለማዊ አካሄድ፣ ዓለማዊ አነጋገር፣ ዓለማዊ ባህል በሕይወታችን ላይ ካለ ያንን መተን ቤተ ክርስቲያን ውስጥ በምንለቀው ጊዜ በጎችን ያናውጣል፣ ይረብሻል፣ አንድነትን ያናጋል ማለት ነው። አራተኛና የመጨረሻ ወገኖች ሆይ በቅድስና መመላለስ ነው። በቅድስና መመላለስ ነው። ምን ማለት ነው? በቅድስና መመላለስ ማለት አንድ ነገር ልንገራችሁ። እኛ ለምንድን ነው ቫይታሚን የምንወስደው? ለምንድን ነው የምንወስደው? ብዙ ምክንያቶች አሉ። ከምክንያቱ አንደኛ ወደ ሰውነታችን ውስጥ ባዕድ የሆነ ቫይረስ እንዳይገባ ነው። ይሄንን አካል ለመጠበቅ ነው። ጉንፋን እንዲይዘኝ አልፈልግም። ፍሉ እንዲይዘኝ አልፈልግም። ያንን የሚቋቋም ኃይልን በሰውነቴ ውስጥ ለማዳበር ነው። ስለዚህ እንዲሁም በክርስቶስ አካል ውስጥ ያልሆነ ቫይረስ እንዳይገባና አካሉን እንዳያዳክመው ወገኖች ሆይ የኃጢአት ቫይረስ ምን ማድረግ ያስፈልጋል? አካሉን መጠበቅ ያስፈልጋል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ቁጥር 5 እስከ 5 ጳውሎስ ምን ይላል? የእግዚአብሔር ፈቃድ ወደ እናንተ በቅድስና ትኖሩ ዘንድ ነው፣ ትቀደሱ ዘንድ ነው። መቀደስ ማለት ለእግዚአብሔር መለየት ነው። መቀደስ ማለት ከዓለም ወጥቶ እርኩሱን ነገር አትንኩ፣ ለእኔም ሴቶችና ወንዶች ልጆች ትሆኑልኛላችሁ ብሎ የተነገረውን ማየት፣ የእግዚአብሔር ቃል ላይ የተቀመጠውን መለኪያ ስታንዳርድ ጠብቆ መመላለስ ማለት ነው። እንግዲህ ብዙዎች ሊጠቀሱም ቢችሉ እነዚህ ዛሬ ያነሳዋቸው በእግዚአብሔር ቤት ውስጥ እንዴት ትመላለስ ዘንድ እንዲገባ እጽፍልሃለሁ ላለው ትልቅ አስተዋጽኦ ያደርጋል የተማርነው ነገር፣ የዘረዘርኳቸው ነገሮች። በመጨረሻም ዳዊት ያለውን ስሙ። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ። የእግዚአብሔር ቤት አምዱም መሰረቱም ራሱ እግዚአብሔር ነው። ቤቱ የእግዚአብሔር ነው። እንዴት እንድንመላለስ እንድንኖርበት እንዲገባን እግዚአብሔርን ስናቀው ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። አንድ በጣም የሚደንቀኝ ነገር አለ። ያም ምንድን ነው ብትሉ፣ በተለይ በውጭው ዓለም አንዳንድ በጣም ከፍ ያለ ዋጋ የሚከፈልባቸውና ትልልቅ የተባሉ ሀብታሞች የሚገቡባቸው ሬስቶራንቶች dressing code የሚባል አለ። የፈለጋችሁትን ለብሳችሁ መግባት አትችሉ፣ ተጽፏል። እዚህ ስትገባ ከረባት፣ ጫማህ፣ አካሄድህ በዚህ ነው የሚሆነው። ይህን ካልፈጸምክ እዚህ ቤት ውስጥ እንዳትገባ ይባላል። ሬስቶራንት ነው። የእግዚአብሔር ቤት ከዛ የበለጠ ኮድ አለው። ሃሌሉያ! ያም ደግሞ ኮድ የተጻፈው በእግዚአብሔር በአምላካችን ቃል ውስጥ ነው። ያንን እንጠብቃለን። አሜን እንበል። አሁንም አሜን እንበል። አሁንም አሜን እንበል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልን፣ ብርታትን ለአምላካችንና ለጌታችን ይሁንለት። አሜን። እንጸልያለን።